አገልግሎት እየሰጡ ያሉትንና በግንባታ ላይ የሚገኙትን ጨምሮ ኢትዮጵያ አሁን ያላትን የ902 ኪሎ ሜትር የባቡር መስመር በቀጣይ 10 ዓመታት ወደ 3999 ኪሎ ሜትር ለማሳደግ ማቀዱን የኢፌዴሪ የትራንስፖርት ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ይህን ያስታወቀው የ10 ዓመት መሪ እቅዱንና የ2012 የበጀት ዓመት ሪፖርቱን በተመለከተ ከግሉ ዘርፍ ባለድርሻዎች ጋር የምክክር መድረክ ባካሄደበት ወቅት ነው። በዚሁ መድረክ ላይ በቀጣይ 10 ዓመታት ውስጥ የትራንስፖርት ዘርፉን የሚያዘምኑና ጥራት ያለው ተደራሽነትን የሚተገብሩ ሌሎችም ስራዎችን በአቪዬሽን፣ በመንገድ ትራንስፖርት እንዲሁም ደግሞ በሎጂስቲክስ ዘርፉ ላይ ለማምጣት በተቀናጀ መልኩ እንደሚሰራ ጠቁሟል። አቤል አበበ ዝርዝሩን ይዞታል።
የ2012 የበጀት ዓመት አፈጻጸም ውጤቱን በዘርፉ ዙሪያ ለተሰማሩ ባለድርሻዎች ከማቅረብ የጀመረው የኢፌዴሪ የትራንስፖርት ሚኒስቴር ባሳለፍነው የበጀት ዓመት 1664 ኪሎ ሜትር መንገድ ለመገንባት አስቦ 1258 ኪሎ ሜትሩን ማጠናቀቅ መቻሉን ገልጿል። በዚሁ ዓመት የሕግ አግባብን ተላልፈው በተገኙ 206,059 አሽከርካሪዎች ላይም የእርምት እርምጃ ወስጃለሁ ያለው ሚኒስቴር መስሪያ ቤቱ ዓመቱ የትራፊክ አደጋም በ17.7% የቀነሰበት ነው ብሏል። በዚሁ ሪፖርቱ ሌሎች ዝርዝር ጉዳዮችን ያነሳው የትራንስፖርት ሚኒስቴር በዚሁ መድረክ ላይ ለቀጣይ 10 ዓመታት ሊሰራበት ስላሰበው መሪ እቅድም ከባለድርሻዎች ጋር ተማክሯል። በ10 ዓመት መሪ እቅዱ መሰረትም የየብስ፣ የባህርና የአየር ትራንስፖርት በተናበበ መልኩ እንዲሰሩ፣ የአካባቢያዊ ሁኔታን ያማከለ አረንጓዴ ትራንስፖርት እንዲተገበርና የግሉ ዘርፍ ተሳትፎ እንዲጠናከር መስራት እንዲሁም ጥራቱና ደህንነቱ የተጠበቀ አገልግሎት መስጠትም ዋና ትኩረቶች ሆነው ተነስተዋል። በዚህ መሰረትም በመንገድ ትራንስፖርት፣ በሎጂስቲክስ እንዲሁም በአቪዬሽን ዘርፍ ላይ የታሰቡ ግቦችም ይፋ ተደርገዋል። የአገሪቱን አጠቃላይ የመንገድ ሽፋን በ10 ዓመት ውስጥ ወደ 225,000 ኪሎ ሜትር ማሳደግ ከተቀመጡት ግቦች ውስጥ አንዱ ሲሆን የባቡር ትራንስፖርትንም አሁን ካለበት 902 ኪሎ ሜትር ወደ 3999 ኪሎ ሜትር ማሻገርም ታስቧል። በአቪዬሽን ዘርፍ ደግሞ የበረራ መቆጣጠሪያ ጣቢያዎችን ከ28 ወደ 33 ለማሳደግ ያለመው እቅዱ 10 የጥርጊያ አውሮፕላን ማረፊያዎችና የመንገደኞች ተርሚናሎችንም በዚሁ የ10 ዓመት ገደብ ውስጥ ለመገንባት ትልም ማስቀመጡን የሰማ ነው። በተጨማሪም
እቅድ ዘመን ላይ ለማምጣት የምናስባቸው የትራንስፖርት modes ውስጥ አንዱ የኬብል ትራንስፖርት ነው። በተለይ ኬብል ትራንስፖርት South America ስንሄድ እንደ ቦጎታ ኮሎምቢያ፣ ኩሪቲባ ብራዚል፣ ሌሎችም South Asia ውስጥ ብንሄድ እንደነ ታይላንድ ለትራንስፖርት mode ነቱ ብቻ ሳይሆን እንደ ቱሪዝም ፓኬጅ ይጠቀሙበታል። እንደ ጣና፣ ባሮ፣ ህዳሴ ግድቡን ጨምሮ የጊቤ፣ አባይና ጫሞን ዘመናዊ የትራንስፖርት መሰረተ ልማት እነሱ ላይ እንዲኖር እንሰራለን ብለን አቅደናል። ያንን ስናደርግ አካባቢው ምርቱን ከቦታ ቦታ የማዘዋወር፣ recreation የማሳደግ፣ leisure የመጨመር፣ እዛ አካባቢ ላይ ለሚኖር ኢኮኖሚ ትስስር ከጎረቤት ሀገር ጋርም ራሱ አስተዋጽኦ ይኖራል እና እነዚህን untapped የሆኑ potential ለመጠቀም አቅደናል ማለት ነው።
የህዝብ ትራንስፖርት አገልግሎትን በተመለከተም ተከታዮቹ ስራዎችን ለመስራት ማቀዱን ሚኒስቴር መስሪያ ቤቱ ይፋ አድርጓል።
የአሽከርካሪ ብቃት ማረጋገጫ ኮምፕሌክሶችን አሁን ያለው ስድስት ነው፣ ወደ 16 ታስቧል። ለመኪና የሚሰጥ space ን በመሰብሰብ ለ recreation፣ ለሰዎች፣ ለእግረኛ የመፍጠር ዓላማ እስካለን ድረስ vertical parking ተመራጭ ነው የሚሆነው። እሱን ቢያንስ ከ7 ወደ 57 የማሳደግ እቅድ አለ። ዲፖዎችን ከ2 ወደ 6 በከተሞች አካባቢ፣ cold store ኦች የቀዝቃዛ መጋዘኖች ብዛትን ከ3 ወደ 7፣ ደረቅ ወደቦች already ስምንት አሉ። ቅድም እንዳልኩት ስትራቴጂያዊ አዋጭነት ነው ከእንግዲህ በኋላ የምንከተለው። የት ቦታ ላይ በምን አግባብ ኢኮኖሚያዊ efficiency ምንድን ነው የሚለውን በማየት ምንጨምር ይሆናል። የጭነት ተርሚናል ብዛቶቻችንን አንድ ብቻ ነው እስካሁን ያለን የጭነት ተርሚናል፣ ወደ 23 በከፍተኛ ደረጃ የማሳደግ እቅድ ይዘናል ማለት ነው።
ከዚህ ባሻገር በ69 የሀገሪቱ ከተማዎች ውስጥ ሞተር አልባ ትራንስፖርትን መተግበር የ10 ዓመት እቅዴ ነው ያለው ሚኒስቴር መስሪያ ቤቱ የብዙሃን ትራንስፖርት አገልግሎት ሰጪዎችን የማጓጓዝ ድርሻም አሁን ካለበት 31% ወደ 70% ለማድረስ እንደሚሰራ ነው የጠቆመው። በመድረኩ ላይ የተካፈሉት የትራንስፖርት ዘርፍ ባለድርሻ አካላትም ይህን የመስሪያ ቤቱን የ10 ዓመት እቅድ ካደመጡ በኋላ ትኩረት ሊሰጥባቸው ይገባቸዋል ባሏቸው ጉዳዮች ላይ ሀሳባቸውን አዋጥተዋል።
የአራተኛው ኢንዱስትሪ አብዮት ተብሎ በመላው ዓለም ስራ ላይ ያለ፣ እኛ ደግሞ አሁን የግድ ሶስተኛውን ሁለተኛውን ማለፍ አለብን በሚል ሳይሆን በምንችለው ፍጥነታችንን ጨምረን በአራተኛው ኢንዱስትሪ ላይ የሚፈለግብንን ጥረት ማድረግ ይኖርብናል። ለዚህ ደግሞ ቁልፉና ማጠንጠኛው ደረጃ ነው። እዚህ ውስጥ ያሉት የአገልግሎት አሰጣጦች ወይም አሰራሮች smart መሆን መቻል አለባቸው።
የአንበጣ መንጋ ቢነሳ ያንን ለማጥፊያ ጀነራል አቪዬሽን አስፈላጊ ነው። በሀገራችን ውስጥም ደርሶ አይተነዋል። እሳት ቃጠሎ።
መንግስት ይሰጣል የሚል እምነት አለኝ።
የ10 ዓመቱ GTP ተጠናቀቀ። በመሰረተ ልማት ነው በጣም እንደውም ብዙ የሰራ ነው እንጂ ቅንጅት ላይ አልሰራንም። ተደራሽነት ላይ ማለት የ safe ጥራት ያለውና ደህንነቱን የተጠበቀ ትራንስፖርት የሚለው ላይ አልሰራንም። መንግስትም ገንዘብ ይፈልጋል፣ አገልግሎት ተቀባዩም አገልግሎት ሰጪውም እና ገበያ ነው የሚያስተሳስረው። ትራንስፖርት የሚያስተሳስረው ገበያ ነው።
በሎጂስቲክስ ዘርፍ ደግሞ አሁን 126ኛ ላይ ካስቀመጠን ዓለም አቀፍ የአፈጻጸም ደረጃ በ10 ዓመት ውስጥ 86 ሀገራትን በመብለጥ በ40ኛ ደረጃ ላይ ለመቀመጥ ታልሞ ይሰራል ይላል መሪ እቅዱ። ከዚህ አክሎም የእቅዱ 10 ዓመታት ሲጠናቀቁ የሀገሪቱ ሁሉም ወረዳዎች የአስፋልት መንገድ ባለቤት እንዲሆኑ፣ የፍጥነት መንገዶቻችንም ካሉበት 201 ኪሎ ሜትር ወደ 2900 ኪሎ ሜትር እንዲያድጉና 3.5 ሚሊዮን ዜጎች የስራ ባለቤት እንዲሆኑ ይሰራል ተብሏል። ይህ የ10 ዓመት መሪ እቅድ ግን ካለ ግሉ ዘርፉ ተሳትፎ ፈጽሞ ሊሳካ እንደማይችል ከመድረኩ አድምጠናል።
Late comer advantage አለን ብለን ስናነሳ ዓለም የደረሰበትን ከፍተኛውን ቴክኖሎጂ ወይም የደረሰበትን ደረጃ ለመጠቀም መዘግየታችንም የፈጠራቸው መልካም እድሎች አሉ። እነሱን እንዴት አሟጠን ተጠቅመን competent ሆነን እንሄዳለን። የበለጸገ ማህበረሰብ፣ የተሻለ የሚገባው ህዝብ በሚገባው ልክ ለማገልገል የሚያስችል በቂ ዝግጅት አድርገን ተናበን ተቀናጅተን መሄድ ከቻልን የምንፈልገውን ስኬት ማረጋገጥ እንደምንችል ሙሉ እምነት አለኝ።